ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ? አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያም ቦታ ስም ጵንኤል ብሎ ጠራው።
በጵንኤል የባረከው ያዕቆብን እስራኤል ያልከው፣ በጵንኤል የባረከው ያዕቆብን እስራኤል ያልከው፣ አምላኬ ሆይ እኔን ባርከኝ፣ ልትባርከኝ ፈቃድ ይሁን። አምላኬ ሆይ እኔን ባርከኝ፣ እነሆ ከፊት ነኝ። በጵንኤል የባረከው ያዕቆብን እስራኤል ያልከው፣ በጵንኤል የባረከው ያዕቆብን እስራኤል ያልከው፣ አምላኬ ሆይ እኔን ባርከኝ፣ ልትባርከኝ ፈቃድ ይሁን። አምላኬ ሆይ እኔን ባርከኝ፣ እነሆ ከፊት ነኝ። ሲነጋጎ ሲቀድ እግዚአብሔር ልቀቀኝ ቢለው፣ ፊት ለፊት አየው፣ ካልባረከኝ አልለቅህም አለው። ከእግዚአብሔርና ከሰው ጋር ታግለሃል በርትተህ፣ ያዕቆብ አትባል ከዚህ ኋላ ስምህ እስራኤል ነው። አንተ የባረከው የተባረከ ቡሩክ ነው። አንተ የቀደስከው የተቀደሰ ቅዱስ ነው። ደቅስዮስን የባረክሽው የክብር ወንበር የሰጠሽው፣ ደቅስዮስን የባረክሽው የክብር ወንበር የሰጠሽው፣ እመቤታችን እኔን ባርኪኝ፣ ልትባርኪኝ ፈቃድሽ ይሁን። እመቤታችን እኔን ባርኪኝ፣ እነሆ ከፊትሽ ነኝ። ደቅስዮስን የባረክሽው የክብር ወንበር የሰጠሽው፣ ደቅስዮስን የባረክሽው የክብር ወንበር የሰጠሽው፣ እመቤታችን እኔን ባርኪኝ፣ ልትባርኪኝ ፈቃድሽ ይሁን። እመቤታችን እኔን ባርኪኝ፣ እነሆ ከፊትሽ ነኝ። በፍቅሩ ጽናት ኤጲስቆጶስ ደቅስዮስ አባት ተአምሯን ሁሉ ሰበሰበ መዘገበላት። ክቡር መታሰቢያዋን ያከብሩ ዘንድ በዓል ሰራላት። ገብርኤል መልአክ አበሰራት በዚህች ዕለት። አንቺ ያመሰገንሽው የተመሰገነ ምስጉን ነው። አንቺ ያከበርሽው የተከበረ ክቡር ነው። ደቅስዮስን የባረክሽው የክብር ወንበር የሰጠሽው ደቅስዮስን የባረክሽው የክብር ወንበር።